ورحمة الله وبركاته። ሰላም ሰላም፣ የራቢ መሐመድ ዩቲዩብ ተከታታይ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ኢንሻአላህ በአዲስ ቪዲዮ ብቅ ብያለሁኝ። ለቻናሌ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በመንካት ቤተሰብ ሁኑ። እንዲሁም like፣ share በማድረግ ሀሳብ አስተያየታችሁን comment ላይ አስቀምጡ። ዛሬ ይዤላችሁ የመጣሁት Chinese በአትክልትና በዶሮ እንዴት እንደሚሰራ ነው። የሚያስፈልጉኝም ማቴሪያሎች እንደምትመለከቱት እዚህ ጋር አዘጋጅቻለሁኝ። فلفل أخضر በሶስት አይነት color ያስፈልገኛል። አረንጓዴ ቃሪያ እና ቀይ ቃሪያ እንዲሁም ቢጫ ካሮትና ሌሎችንም አትክልቶች አዘጋጅቻለሁኝ። ይህ እንደምትመለከቱት ካሮት ነው። እዚህ ጋር ደግሞ ቢጫ ወይም ቢጫው ቃሪያ فلفل أخضر የሚባለው ማለት ነው። ሶስት አይነት color ነው የምጠቀመው። እዚህም እንደምትመለከቱት ቀይ አይነት color ነው። ውስጥ ያለውን አውጥቼ እንደዚህ አዘጋጅቼዋለሁ ማለት ነው። እዚህ ጋር አረንጓዴውም አለኝ፣ አረንጓዴው ቃሪያ እንደዚሁም ፋሶሊያ አለ። እነዚህን በዚህ መልኩ አዘጋጅቻቸዋለሁኝ። ለቪዲዮ ቀረጻ እንዲመቸኝ ቀድሜ አዘጋጅቼ ነው ማለት ነው። እዚህ ጋር ስንመጣ ደግሞ ملفوف ወይም ደግሞ ጥቅል ጎመን ሁለት አይነት color ነው የሚያስፈልገኝ። እንደምትመለከቱት ሁለት አይነት color ከትፌ አዘጋጅቻለሁ ማለት ነው። በቁመታቸው ነው የከተፍኳቸው፣ በጣም አላደርግም ማለት ነው። በዚህ መልኩ አዘጋጅቻቸዋለሁ። እንደምትመለከቱት እነዚህ ናቸው። እንደዚሁም ሁሉንም እንግዲህ ከትፌ በአንድ አድርጌ አሳያችኋለሁ ማለት ነው። ካሮትን በዚህ መንገድ ነው፣ በዚህ መልኩ እንደምትመለከቱት ከትፈዋለሁም። እንዲሁም በቆሎ ያስፈልገኛል። ይህ የምትመለከቱት በገና ጩጭ በቆሎ ነው። ገና ሲል ማለት ነው፣ ጩጭ ገና ሳያድግ ይሄ ያስፈልገኛል። አንድ ሺህ ተጠቅሜያለሁኝ። ይሄ ለእናንተ ለማሳየት ነው። በዚህ መንገድ ሁሉንም ከትፌ አዘጋጅቻቸዋለሁ። ቃሪያዎችንም በቁመታቸው እንደዚሁ ይህም በቆሎውንም ይኸው በጣም ትንንሽ ሳላደርግ፣ በጣም ትልቅ ሳላደርግ አዘጋጅቻቸዋለሁ ማለት ነው። ፋሶሊያውንም ካሮቱንም ሁሉንም እንደምትመለከቱት አዘጋጅቻቸዋለሁ። ቃሪያውን በቁመቱ ነው እንደምትመለከቱት። በዚህ መልኩ ሶስቱንም አይነት ቃሪያዎች አዘጋጃለሁኝ። እንደዚሁም ተጨማሪ ባዜላ ያስፈልገናል። ባዜላ ያስፈልገናል። የተቀላቀለ ነው የተጠቀምኩት እኔ፣ ምክንያቱም ቤት የተጀመረ ስለነበረኝ የተቀላቀለው ታሽጎ ይሸጣል። ያንን ነው የተጠቀምኩት። ሁለት አይነት ነው መጠቀም፣ ብዙ ጊዜ የምጠቀመው ይሄንን ነው። አንድ አይነት color ባዜላው ማለት ነው። ይሄንን ነው የምጠቀመው። ለዛሬ ግን ብትቀላቅሉትም ችግር የለውም። ፋሶሊያም እንደዚሁም ካሮቱን በቆሎውም ሁሉም ስላሉ ምንም ችግር የለውም ማለት ነው። እነዚህን እጠቀማለሁ። እንደምትመለከቱት እነዚህን ሁሉንም አትክልቶችን በዚህ መልኩ አዘጋጀኋቸው። አትክልቶችን በዚህ መልኩ ካዘጋጀሁኝ በኋላ በጣም ብዙ አትክልት ነው የተጠቀምኩት፣ ብዙ ስለምሰራ ነው። እናንተ መጠኑን ታውቃላችሁ። ዶሮ የልብ ወይም ስድር የሚባለው ዶሮ ነው። ከትፌ ነው የማዘጋጀው። ይኸውላችሁ በዚህ አይነት መንገድ አዘጋጀዋለሁኝ። በጣም ትልልቅም ሳላደርግ በጣም ትንንሽ ሳላደርግ ነው የማዘጋጀው። በዚህ መልኩ አዘጋጀሁት ዶሮውን። ፍልፍል አስወድና እንደዚሁም ፍልፍል አስወድ ወይም ቁንዶ በርበሬ የሚባለውን ጨው ጋር አድርጌ ትንሽ እነሰንስበትና ሌላውን ስራዎችን እስከምሰራ ድረስ ለትንሽ ደቂቃ ተወዋለሁኝ። እኔ ቀጣይ ስራ ወደ ሽንኩርት ስራ ይገባለሁ ማለት ነው። ሁሉንም ካዘጋጀሁ በኋላ ቀጣይ ላይ ሽንኩርት አዘጋጃለሁ ማለት ነው። ጋዝ ላይ ስራዬን ጀመርኩ ማለት ነው። ሽንኩርት በቁመቱ ነው የምከትፈው፣ slice ነው የምከትፈው።
ትንሽ በርከት ያለ ሽንኩርት ነው የተጠቀምኩት። እንዳያችሁት አትክልቶችም ዶሮም የተጠቀምኩት ብዛት አለው፣ ለብዙ ሰው ስለምሰራ ነው። እናንተ የምትፈልጉትን ያክል መጠን መጠቀም ትችላላችሁ ማለት ነው። ለስንት ቤተሰብ ነው የምታዘጋጁት? ሽንኩርቱን እንደዚህ እስከሚቀላ ጠብሰዋለሁኝ። ከዛ ነጭ ሽንኩርትና ዝንጅብል ለብቻው ያዘጋጀሁት አለ፣ እሱን ጨምራለሁ ማለት ነው። ትንሽ ከቀላልኝ በኋላ ከለሩ ይሄንን በሚመስል መንገድ ይቀላልኛል። ነጭ ሽንኩርትና ዝንጅብሉን ጨምሬ ጣዕሙ እንዲወጣልኝ ትንሽ አብሬ ጠብሰዋለሁ ማለት ነው። ለትንሽ ደቂቃ ያክል ትንሽ ጠብሰዋለሁ። እንደዚህ ከጠበስኩኝ በኋላ ዶሮውን እዚህ ላይ ነው የምጨምረው ማለት ነው። ዶሮውም በዚህ በሽንኩርቱ ጋር አብሬ ጠብሰዋለሁ። ጣዕሙን የነጭ ሽንኩርቱና የሽንኩርቱ አብሮ ጣዕሙ ይወጣልኛል ማለት ነው። እንደዚህ ካቀላቀልኩኝ በኋላ ለትንሽ ደቂቃ ያክል እጠብሰዋለሁኝ ማለት ነው። ቁንዶ በርበሬ፣ ምንም አይነት ባህራት፣ ምንም አይነት ቅመም አንጠቀምም። ቁንዶ በርበሬ ብቻ የምትፈልጉትን መጠን ያክል ትጠቀማላችሁ እና ትንሽ ጨው ታደርጋላችሁ። ሌላ የምንጠቀመው ቅመም የለም። ሶያ ሶስ እጠቀማለሁኝ እና እንደዚሁም የዶሮ ማጂ አንድ ፍሬ እጠቀማለሁ። ብዙም ስለማልፈልግ ነው አንድ ፍሬ እጠቀማለሁ። በዚህ መልኩ ትንሽ ጠብሰዋለሁ ማለት ነው ዶሮውን። እዚህ ላይ ሶያ ሶስ ጨምራለሁ ትንሽ ማለት ነው። ብዛት አልጨምርም፣ በኋላ ላይም ስለምጨምር። ሶያ ሶስን ከጨመርኩ በኋላ ይሄን ይመስላል። ለትንሽ ደቂቃ ያክል ዶሮዋ እንድትበስልልኝ እተወዋለሁኝ። ከዛ በኋላ አትክልቴን እጨምራለሁ ማለት ነው። ይሄን ይመስላል። ከ5 ደቂቃ በኋላ አትክልት እጨምራለሁኝ። አትክልት ለይቼ ነው የጨመርኩት አሁን ላይ ማለት ነው። ምክንያቱም ትንሽ ኃይል ያላቸው፣ ቶሎ የመብሰል ባህሪ የሌላቸውን አትክልቶች አስቀድሜ ነው የጨመርኩት። ይሄ በቆሎውና ፋሶሊያው እና ካሮቱ የመብሰል ባህሪ ቶሎ ስለማይበስል አስቀድሜ ከዶሮ ጋር አበስለዋለሁ ማለት ነው። ከሌላው አትክልት ጋር እኩል እንዲበስልልኝ ሌሎች አትክልቶችን ወደ ኋላ ተውና እነዚህን ሶስቱን አትክልቶች ቀድሜ ጨምራቸውና አብሬ ከዶሮው ጋር እንትን እለዋለሁ ማለት ነው። ከዶሮ ጋር አበስለዋለሁ። እንደዚህ አድርጌ ቢያንስ ለ5 ደቂቃ ያክል ዶሮ ጋር አበስለዋለሁ ማለት ነው። ከ5 ደቂቃ በኋላ እንደዚህ ሆነልኝ። ይሄን ይመስላል። አሁን ሁሉንም አትክልቶችን እጨምራለሁ። እነዚህ ቶሎ ስለሚበስሉ፣ ብዙ ሰዓት ስለማይወስዱ ነው መጨረሻ ላይ የጨመርኳቸው ማለት ነው። ከዚህ በኋላ ብዙ ሰዓት አይፈጅም። በዚህ መልኩ ስራዬን ወደ ማጠናቀቅ እየሄድኩኝ ነው። አትክልትና የዶሮዋን ስራ። ይሄን ይመስላል። እንደዚህ ካቀላቀልኩ በኋላ በአትክልት ምንም የምጨምረው ነገር የለም። በአትክልት ውሃ ብቻ ነው የሚበስለው ማለት ነው። ምንም የሚያስፈልግ ነገር የለም። ሶያ ሶስ ብቻ እጠቀማለሁ።
ሌላ ነገር የምጨምረው ነገር የለም። በራሱ እንፋሎት በአትክልት እንፋሎት ይበስላል ማለት ነው። እንደዚህ ካደረኩኝ በኋላ ከድነውና ዶሮውም አትክልቱም ሁሉም እስከሚበስልልኝ ድረስ እተወዋለሁ ማለት ነው። እኔ ወደ ቀጣዩ ስራ እገባለሁ ማለት ነው። ቀጣዩ ስራችን ሩዝ ነው። ሩዙን ብዙ አናበስለውም። የሚበቃንን ሩዝ እናደርግና እንጥደዋለን። ለትንሽ ደቂቃ ያክል ነው ሩዙን የምናበስለው። ብዙ መብሰል የለበትም፣ ምክንያቱም ከአትክልትና ከዶሮ ጋር ቀላቅዬ ስለማበስለው። እዚህ ጋር አንድ ደቂቃ ትንሽ ከሚፈላልን ጋዝ ያድርግበት ብዙም ሳይበስል ወስደዋለሁ ማለት ነው። ይኸውና ይሄን ይመስላል ዛሬ በጣም ደስ ይላል። ይሄን ይመስላል እንግዲህ አትክልታችን ማሻአላህ ጋዙ ተጨናንቋል። አሁን ቀጥታ ሩዙን እንደዚህ ከገነፈለ ከፈላልኝ በኋላ ትንሽ ከበሰለ በኋላ አውጥቼ አጥላለሁኝ። ካጠለልኩ በኋላ የምቀላቅለው ማለት ነው። ይኸው በዚህ መልኩ አጥልያለሁኝ ሩዙን። አሁን ቀጣይ ስራችን እንግዲህ ሁሉም ተዘጋጅቶ አብቅተናል። ቀጣይ ስራ ማቀላቀል ነው ስራዬ ማለት ነው። ሩዙንና የሰራሁትን አትክልት አቀላቅለዋለሁ ማለት ነው። ከሩዙ ትንሽ ከዶሮና ከአትክልቱ ከሁለቱም እያደረኩኝ አቀላቅለዋለሁ። በዚህ መልኩ አቀላቅለዋለሁ ማለት ነው። ማሻላ በጣም ደስ የሚል ሽታ አለው። በጣም ነው የሚጥመው። ሰርታችሁ እዩት። በዚህ መንገድ በአትክልት ነው ሁሉም ነገር አብዛኛው ነገር የተጠቀምኩት በጣም ብዛት ያለው አትክልት ነው። በጣም ነው የሚመቸው። በሁለት እቃ ነው የማቀላቅለው፣ ምክንያቱም ብዙ ስለሆነ አንድ እቃ ላይ ለማቀላቀል ስለማይመቸኝ በሁለት ብረት ድስት ላይ ነው የማቀላቅለው። ነገር ግን ሁለቱንም አንድ ብረት ድስት ላይ አድርጌ ነው መጨረሻ ላይ ጋዝ ላይ የማደርገው ማለት ነው። እንዲመቸኝ ነው በሁለት ብረት ድስት ላይ ያቀላቀልኩት። ማሻአላህ በጣም ደስ ይላል። Soya sauce እየጨመርኩ ነው የማቀላቅለው፣ ምክንያቱም ሩዙ ብዙ soya sauce መውሰድ አለበት። ምንም አይነት color ያለው ነገሮች ስላልተጠቀምኩ ቅመማ ቅመሞችን soya sauce ኡ ነው ለሩዙ ትንሽ color የሚሰጠውና እንደዚሁም ጣዕም ይሰጠዋል። ሳቀላቅል soya sauce ትንሽ እያደረኩ አቀላቅለዋለሁ ማለት ነው። በጣም እንደምትወዱት እርግጠኛ ነኝ። ያው ብዙ ነገሮች ቢያስፈልጉትም ምግቡን ግን በጣም በጣም ደስ የሚል ምግብ ነው። በጣም ይጣፍጣል። ማሻአላ በጣም ያምራል። ዛሬ በቃ ፍጥሪያ ከኔ ጋር ናችሁ ሁላችሁም ማለት ነው። በዚህ መልኩ ቪዲዮ እንግዲህ ስራችንን እያጠናቀቅኩ ነው። ማሻአላህ በጣም ያምራል። ሩዙ ራሱ በጣም ነው የሚያምረው። ማሻአላህ ሽታው ከሩቅ ነው የሚጠራው። ቀስ ብላችሁ ነው የምታማስሉት ስታቀላቅሉ ሩዙ እንዳይሰባበርባችሁ በጣም ስለማይል ያውና በዚህ መልኩ አቀላቅዬ ጨረስኩኝ። በጣም ነው የምትወዱት። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ማሻአላህ በዚህ መልኩ ጨረስኩኝ። ቀጥታ አሁን ጋዝ ላይ ነው የማደርገው እስከሚበስልልኝ ድረስ ምንም አይነት ነገር አያስፈልገውም። ይህን ይመስላል። በዚህ መልኩ ስራዬን አጠናቅቄያለሁኝ። ማሻአላህ በጣም ያምራል። እንደምትወዱት እርግጠኛ ነኝ። ከወደዳችሁት like፣ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ውድ ተከታታዮች ይህን ይመስላል። አመሰግናለሁ ስለ